የወሲብ ፍላጎታቸው ሊቀንስባቸው ይችላል። የጸጉር መነቃቀል አንዳንድ እናቶች ላይ ሊታይ ይችላል። ማንኛውም የእርግዝና መከላከያ እርግዝናን የመከላከል አቅም እንዳለው ሁሉ ከሌሎች መድኃኒቶችና ከሌሎች በሽታዎች ጋር ተጋጭቶ ደግሞ ሌላ የጤና ቀውስ የማምጣት አቅምም አለው። ሰላም የዶክ ሚዲያ ቤተሰቦች፣ እንደምን አላችሁ? ከዛሬ ቪዲዮአችን ላይ በጣም ቁም ነገር እንደምትጨብጡበት ሙሉ ተስፋ አለኝ። በዛሬው ቪዲዮአችን ላይ የማሳያችሁ Implanon NXT የምትባለዋን ወይም በተለምዶ በክንድ ላይ የሚቀበረው ብለን የምንጠራውን የእርግዝና መከላከያ ይሆናል። ስለዚህ የእርግዝና መከላከያ ከመጀመሪያው እስከ መጨረሻው ምንም ሳላስቀር ሙሉ መረጃ የምሰጣችሁ ይሆናል። ይህም መረጃ ታዲያ በደንብ ለማግኘት እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። እንደዚሁም ደግሞ ቪዲዮውን አይታችሁ ከጠቀማችሁ like ማድረጋችሁን፣ እንደዚሁም ደግሞ በተከታታይ ስለነዚህ ስለ family planning ኦች እያንዳንዳቸውን የ family planning አይነቶች ወይም የእርግዝና መከላከያ አይነቶች በተከታታይ ቪዲዮ ስለምሰራላችሁ እነዚያን ለማግኘት ቀድማችሁ subscribe አድርጉ። አሁን ወደ ዋናው ጉዳያችን እንግባ። ስለዚህች Implanon NXT ስለምንላት የእርግዝና መከላከያ በጣም ሰፋ ያለ መረጃ ነው ዛሬ የምሰጣችሁ። ስለ አስተማማኝነቱ እነግራችኋለሁ፣ ወይም ደግሞ እርግዝናን የመከላከል አቅሙ ምን ይመስላል የሚለውን በደንብ የምነግራችሁ ይሆናል። እንደዚሁም ደግሞ ይችን የእርግዝና መከላከያ መጠቀም የማይችሉ እናቶች አሉ። እነሱስ ምን አይነት ችግር ያለባቸው እናቶች ናቸው የሚለውንም በደንብ የምነግራችሁ ነው የሚሆነው። እንደዚሁም ከገባ በኋላ ከቆዳ ስር ይጠፋል የሚሉ አንዳንድ ጥያቄዎች አሉ። አዎ ሊጠፋ ይችላል። እሱንም እንዴት ሲሆን ነው የሚጠፋው የሚለውን እነግራችኋለሁ። ምናልባት እርግዝና የመፈጠር እድል እንዳይኖረው ወይም ደግሞ አስተማማኝ ሆኖ ሊያገለግላችሁ እንዲችል ከ period ኣችሁ አመጣጥ ጋር በተያያዘ መቼ ቢገባ ነው አስተማማኝ የሚሆነው የሚለውንም በዚህ ላይ የማነሳላችሁ ይሆናል። ይህ የእርግዝና መከላከያስ ያለው የጎንዮሽ ችግሮች ምን ይመስላሉ የሚለውን በደንብ የማነሳላችሁ ይሆናል። እንግዲህ ይህች Implanon NXT በመባል የምትታወቀው የእርግዝና መከላከያ የጀመረችው ወይም ደግሞ የመጣው በቅርብ ጊዜ ነው። ይቺ የእርግዝና መከላከያ አይነት በጣም እንደምታዩት soft የሆነችና flexible ወይም ደግሞ ተጣጣፊ plastic rod ናት። እንደዚህ እንደምታዩት በቁመቷ 4 ሴንቲሜትር ወይም ደግሞ 4 ሴንቲሜትር ቁመትና 2 ሚሊሜትር ውፍረት ወይም ደግሞ diameter አላት። በውስጧ የያዘችው ሰው ሰራሽ ሆርሞን etonogestrel ይባላል። 68 ሚሊግራም etonogestrel በውስጧ ያላት plastic rod ናት። ይህ ማለት እንደዚህ እንደሚዋጡ pills ኦች ወይም combined pills እንደምንላቸው ሁለት ሆርሞኖችን የያዘች አይደለችም። Progesterone only pills ከምንላቸው ወይም ደግሞ ለአጥቢዎች ከሚሰጡ የ family planning አይነቶች አንዱ ነው ማለት ነው። ይቺ plastic rod ethylene vinyl acetate copolymer ከሚባል የማይሟሟ ፕላስቲክ የተሰራች ናት። በሰውነት ውስጥ ሊበላ ወይም ደግሞ ሊሟሟ የማይችል፣ dissolve ሊሆን የማይችል plastic rod ነው ማለት ነው። ለምን ያህልም ጊዜ ቢቆይ ይህ ፕላስቲክ በሰውነት ወይም ደግሞ በስጋ ተበልቶ ሊጠፋ አይችልም ማለት ነው። እንግዲህ ከዚህ በተጨማሪ ይህ Implanon NXT ን ከሌሎች በትከሻ ላይ ከሚቀበሩት የእርግዝና መከላከያዎች ልዩ የሚያደርገው ምንድን ነው? ምናልባት ክንድ ላይ ከገባ በኋላ በቆዳ ውስጥ ቢጠፋ በተለያዩ በኤክስሬይ እና በ MRI machine በቀላሉ መታየት እንዲችል ተደርጎ የተሰራ radio opaque የምንለው ነገር ነው ማለት ነው። እሱም በውስጡ ምን ስላለው ነው? Barium sulfate የሚባል ንጥረ ነገር በውስጡ ስላለው radio opaque ነው ወይም ደግሞ በኤክስሬይ ወይም በራጅ በቀላሉ መታየት እንዲችል ያደርገዋል ማለት ነው። እንዴት ሆኖ ነው የሚጠፋው የሚለውን በአጠቃላይ በኋላ ላይ በ insertion ኑ ወይም ደግሞ ስለ አገባቡ ሳነሳላችሁ እዚያ ላይ በሰፊው የምነግራችሁ ይሆናል። ስለዚህ ይቺ plastic rod etonogestrel የሚባል progesterone ሆርሞን ነው። ኤስትሮጅን በውስጡ የለውም ማለት ነው። ይህ የእርግዝና መከላከያ በዋናነት በሁለት መንገዶች እርግዝና ሊከላከል ይችላል። የመጀመሪያው ውጻትን በመከልከል ነው እርግዝና ሊከላከል የሚችለው፣ ወይም ደግሞ እንቁላል ከእንቁልጢ ውስጥ እንዳትወጣ በማድረግ ወይም ovulation ን prevent በማድረግ አንደኛው እርግዝናን የሚከላከልበት መንገድ ነው። ሁለተኛው ደግሞ የወንዱ የዘር ፍሬ የሴቷን የማህፀን በር አልፎ እንዳይሄድ cervical mucus የምንለውን thick እንዲሆንና ወፍራም እንዲሆን፣ የወንድ የዘር ፍሬ ወደ ውስጥ ዘልቆ እንዳይገባ በመከልከል በዚህ መልኩ እርግዝና እንዳይፈጠር ይከለክላል ማለት ነው። እንግዲህ ወደ ሌሎቹ ጠቃሚ መረጃዎች ከማለፌ በፊት መጠቀም የማትችሉባቸውን ሁኔታዎች በቅድሚያ ልንገራችሁ። መጠቀም ከማትችሉባቸው ሁኔታዎች ውስጥ መጀመሪያ በደንብ ማየት ያለባችሁ ይህንን የእርግዝና መከላከያ ለመምረጥ ስትፈልጉ ምናልባት ከዚህ በፊት ተጠቅማችሁ የምታውቁ ከሆነና ለዚህ መድኃኒት allergic ከሆናችሁ እናንተ ይህንን መድኃኒት በፍጹም መጠቀም የሌለባችሁ ነገር ነው። እንደዚሁም ደግሞ በደም ቧንቧዎች ውስጥ የደም መርጋት ችግር ካለባችሁ፣ በተለይ በባታችሁ አካባቢ፣ በእግራችሁ አካባቢ ላይ ይህ deep vein thrombosis የሚባለው የደም መርጋት ችግር ካለባችሁ ይህንን መድኃኒት በፍጹም መውሰድ የለባችሁም። ምናልባት ደግሞ ከዚህ በፊት ይህ ችግር ሳይኖርባችሁ ይህንን መድኃኒት መጠቀም ከጀመራችሁ በኋላ እንደዚህ አይነት ችግር መፈጠሩን ሰውነታችሁ ላይ ካያችሁ ማስወጣት ይኖርባችኋል ማለት ነው። እንደዚሁም ደግሞ ይህም ብቻ ሳይሆን በሳምባ ውስጥ የደም መርጋት ወይም pulmonary embolism የሚባለውም ችግር ካለባችሁ፣ በተለይ ይህ እንኳን የሚታየው በምርመራ ነው። ከዚህ በፊት ተመርምራችሁ እንደዚህ አይነት ችግር አለ ተብላችሁ ከሆነ ይህንን መድኃኒት ወይም የእርግዝና መከላከያ መጠቀም አይኖርባችሁም ማለት ነው። ሌላው ደግሞ የጡትና የመራቢያ አካላት ካንሰር ከዚህ በፊት ከነበረባችሁ ወይም ደግሞ አሁን ካለባችሁ ይህንን የእርግዝና መከላከያ መጠቀም የለባችሁ። የመራቢያ አካላት ካንሰር ስንል እንግዲህ እዚህ ጋር ምናልባት vaginal cancer ወይም የብልት ካንሰር ሊሆን ይችላል፣ የማህፀን በር ካንሰር ሊሆን ይችላል። ከነዚህ ጋር የተያያዙ ካንሰሮች history ካላችሁ ወይም አሁን ታማሚ ከሆናችሁ ይህንን መድኃኒት መጠቀም አይኖርባችሁም። ምናልባት መጠቀም ግድ እንኳ ቢሆንም ደግሞ ከባለሙያዎች ጋር ቀድማችሁ መነጋገር ይኖርባችኋል ማለት ነው። እንደዚሁም ደግሞ የጉበት በሽታ ካለባችሁ፣ ከጉበት ጋር በተያያዘ ህመም ወይም በሽታ ካለባችሁ ይህንን መድኃኒት መጠቀም ከመጀመራችሁ በፊት ለሚሰጧችሁ ወይም አገልግሎቱን ለሚያስጠቅሟችሁ ባለሙያዎች መናገር ይኖርባችኋል። እንደዚሁም የስኳር ታማሚ ከሆናችሁ እነዚህ ይህንንም በደንብ ማየት ይኖርባችኋል። ሌላው የሚጥል በሽታ ካለባችሁ ነው። የሚጥል በሽታ ወይም epilepsy የምንለው ምናልባት ለ epilepsy ው የምትወስዷቸው መድኃኒቶች ሊኖሩም ስለሚችሉ ከነዚያ መድኃኒቶች ጋራ ይህ መድኃኒት ሊጋጭ ስለሚችል መጀመሪያ ያላችሁበትን የ epilepsy ው ደረጃ ምን ይመስላል የሚለውን በደንብ መታየት ስለሚኖርበት ይህን መድኃኒት ዝም ብላችሁ ከመውሰዳችሁ በፊት መጀመሪያ ማማከር ይኖርባችኋል። እንደዚሁም ደግሞ እየተጠቀማችሁ ያላችሁ ራሱ ይህ የሚጥል በሽታው የሚመጣ ከሆነ መድኃኒቱን ለማቋረጥ ወይም ከዚህ መድኃኒት ጋር የማይጋጩ መድኃኒቶችን ለመውሰድ ለሐኪሞቻችሁ መደወል ወይም ደግሞ ወደ ሆስፒታል ሄዳችሁ ባለሙያዎችን ማማከር ይኖርባችኋል ማለት ነው። እንደዚሁም ደግሞ ብዙ እናቶች ላይ የምናየው ችግር በብዛት ምንድን ነው? ይህ ፊት አካባቢ ላይ የሚወጣ፣ በቆዳ አካባቢ ላይ የሚወጣ ማዲያት ወይም chloasma የሚባለው እንደዚህ አይነት ችግር ካለባችሁ ከዚህ በፊት ማለት ነው፣ ወይም እሱን እየተጠቀማችሁ ይህ chloasma ወይም ማዲያት ፊታችሁ ላይ የሚወጣ ከሆነ ምናልባት መድኃኒቱን ከማቋረጣችሁ በፊት ሐኪሞቻችሁን ማማከር ይኖርባችኋል። የቆዳ ሐኪሞችንም ብታማክሩ ሌሎች sunscreen ኦችን ሊያዙላችሁ ይችላሉ። ምክንያቱም ይህ መድኃኒት በራሱ ለጨረር የማጋለጥ እድል ስለሚኖረው ወይ መድኃኒቱን ማቋረጥም አስፈላጊ ሊሆን ይችላል፣ ወይም ደግሞ ለቆዳችሁ መከላከያም ሊያዙላችሁ ስለሚችሉ ሐኪሞችን ማማከር ይኖርባችኋል ማለት ነው። እንደዚሁም ደግሞ ከፍተኛ የሆነ የደም ግፊት ካለባችሁ ነው። ከፍተኛ የሆነ የደም ግፊት ካለባችሁ፣ ምናልባት ከዚህ በፊት የደም ግፊት መድኃኒቶችን እየወሰዳችሁ ከሆነ ይህንን መድኃኒት ደግሞ ከመውሰዳችሁ ወይም ከማስገባታችሁ በፊት ሐኪሞቻችሁን አማክሩ። ምናልባት የመጨረሻ አማራጭ ከሆነ ብቻ ይህን መውሰድ ሊሰጧችሁ ይችላሉ። በውስጣቸው ሆርሞን ያላቸው መድኃኒቶች ከመውሰዳችሁ በፊት አጠቃላይ non hormonal የሆኑ የእርግዝና መከላከያዎችም ስላሉ እነዚያን ለመውሰድ ከመጠቀማችሁ በፊት ይህንን inform ማድረግ ይኖርባችኋል ማለት ነው። ምክንያቱም ወዲያው ስለሚያባብስባችሁ ማለት ነው። ነገር ግን ደግሞ ይህንን መድኃኒት ስታስገቡ ምንም አይነት ግፊት የሌለባችሁ ሆናችሁ መጠቀም ከጀመራችሁ በኋላ ግፊቱ የሚመጣ ከሆነ ግን ይህንን መድኃኒት ማቋረጥና በሌላ መቀየር ሊያስፈልጋችሁ ይችላል ማለት ነው። እንደዚሁም የሳምባ ነቀርሳ ታማሚዎች ከሆናችሁ፣ ምናልባት የሳምባ ነቀርሳ ታማሚ ከሆናችሁና ይሄንን የእርግዝና መከላከያ መጠቀም ከፈለጋችሁ እየወሰዳችኋቸው ያሉት የሳምባ ነቀርሳ መድኃኒቶች ይህንን መድኃኒት እንዳይሰራ ወይም ደግሞ ይህ የእርግዝና መከላከያው በራሱ የሳምባ ነቀርሳው መድኃኒቶች እንዳይሰሩ ስለሚያደርግ ወይም ስለሚጋጩ drug reactions ሊፈጠር ስለሚችል ይህንንም መጀመሪያ ቀድማችሁ ማወቅ ይኖርባችኋል ማለት ነው። ምክንያቱም ይህን ስላችሁ ምን ለማለት ፈልጌ ነው? በብዛት እናቶች ይህንን ማንኛውንም የእርግዝና መከላከያ ለመጠቀም ሲሄዱ ያላቸውን ሌላ ከበስተጀርባ ያላቸውን ችግር፣ እየወሰዱ ያሉትን መድኃኒቶች የሚጠይቃቸውም ሰው ላይኖር ይችላል። እነሱም ደግሞ ላይናገሩ ይችላሉ። ስለዚህ እነዚህን የምትወስዷቸው መድኃኒቶች በዝርዝር እንደዚህ እንደዚህ አይነት በሽታ አለብኝ፣ እንደዚህ አይነት መድኃኒት እየወሰድኩ ነው ብላችሁ መናገር ይኖርባችኋል ማለት ነው። ምክንያቱም እዚህ ጋር የምናገረውን ነገር እንደ ቀላል እንዳታዩት። እነዚህ ማንኛውም የእርግዝና መከላከያ እርግዝናን የመከላከል አቅም እንዳለው ሁሉ ከሌሎች መድኃኒቶችና ከሌሎች በሽታዎች ጋር ተጋጭቶ ደግሞ ሌላ የጤና ቀውስ የማምጣት አቅምም አለው። ዝም ብላችሁ ሄዳችሁ ተጠቅማችሁ መሄድ፣ ጊዜው ሲደርስ ደግሞ ሄዶ ማስወጣት ብቻም ሳይሆን checkup የሚፈልግ ጉዳይ ነው ማለት ነው። እንደዚሁም ደግሞ አሁን በጣም important የሆነ ነገር ልንገራችሁ። በብዛት በዚህ ምክንያት እናቶች የሚያረግዙ እናቶች ስላሉ በጣም ከልክ ያለፈ ውፍረት ወይም ደግሞ overweight የሆነ ክብደት ካላችሁ ሌሎች መድኃኒቶች እንዲቀየሩላችሁ ማድረግ ይኖርባችኋል። ምክንያቱም በተለይ ግን እዚህ ላይ የምልላችሁ ፈልጌ ነው፣ ምናልባት ይህ መድኃኒት ለምን ያክል ያገለግላል የሚለውን ነገር አልነገርኳችሁም። አሁን ልንገራችሁ። ይህ መድኃኒት ወይም የእርግዝና መከላከያ Implanon NXT የሚባለው የሚያገለግለው ለ3 ዓመት ነው። ነገር ግን በጣም overweight ለሆኑ እናቶች 3 ዓመት ሙሉ 3 ዓመቱን ላያገለግላቸው ይችላል። ምክንያቱም ሰውነታቸው የሚፈልገው፣ ወደ ሰውነታቸው absorb የሚያደርገው የመድኃኒት መጠን እንደ ሰውነታቸው ክብደት ስለሚጨምር 3 ዓመት ከመድረሱ በፊት መድኃኒቱ አገልግሎቱን ሊያበቃ ስለሚችል inform ማድረግ ይኖርባችኋል፣ ወይም ከዶክተሮቻችሁ ጋር ከሐኪሞቻችሁ ጋር መመካከር ይኖርባችኋል ማለት ነው። ቀድማችሁ ማስወጣት ለእናንተ አስፈላጊ ሊሆን ይችላል ማለት ነው። ማንኛቸውም የእርግዝና መከላከያዎች ጥቅም እንዳላቸው ሁሉ የራሳቸው የሆነ የጎንዮሽ ችግር ወይም ደግሞ ጉዳት አላቸው። ነገር ግን በዚህ የእርግዝና መከላከያ ላይ ከዚህ ከላይ የነገርኳችሁ ነገሮች የመታየት እድላቸው combined pills ከሚባሉት ወይም ጥምር ከሚባሉት አንጻር ሲታይ በጣም ያነሰ የጎንዮሽ ችግር ያለው የእርግዝና መከላከያ ነው ይሄ የእርግዝና መከላከያ ማለት ነው። ነገር ግን በዚህም የእርግዝና መከላከያ ላይ አንዳንድ በዚህ የእርግዝና መከላከያ ላይ የሚታዩ የጎንዮሽ ችግሮች፣ ራሳቸውን የቻሉ የጎንዮሽ ችግሮች አሉ። እነሱን ወደ ኋላ ላይ እነግራችኋለሁ። ነገር ግን እናንተ አሁን subscribe አላደረጋችሁ ከሆነ subscribe አድርጉ፣ ቪዲዮውንም like አድርጉ። እንቀጥላለን። እንግዲህ ይህ የእርግዝና መከላከያ ከ period አመጣጥ ጋር በተያያዘ ምናልባት ይህንን የእርግዝና መከላከያ መጠቀም ከጀመራችሁ በኋላ የወር አበባችሁ ሊጠፋ ይችላል። እስከነጭራሹ ሊጠፋ ይችላል። በወር ውስጥ frequently ቶሎ ቶሎ ሊመጣባችሁ ይችላል። እንደዚሁም ደግሞ heavy ሊሆንባችሁ ይችላል። አንድ ጊዜ ከመጣ በኋላ የሚፈሳችሁ የደም መጠን በጣም በከፍተኛ ሁኔታ ደም ሊፈሳችሁ ይችላል። ይህ heavy period ይባላል። ይህ ራሱን የቻለ ችግር ስላለው እሱን ምን ማድረግ እንዳለባችሁ እነግራችኋለሁ። እንደዚሁም ደግሞ አንድ ጊዜ ከመጣ ለረጅም ቀናት ሊቆይባችሁ ይችላል። ምናልባት period ወይም የወር አበባ normal የሚባለው አንድ ጊዜ ከመጣ በኋላ ምናልባት ረዘመ ቢባል እስከ 7 ቀን ድረስ ቢቆይ ነው። ነገር ግን አንዳንድ ጊዜ ከዚህ ጋር በተያያዘ እስከ 8 ቀን 9 ቀንም ሊቆይ የሚችልባቸው ሁኔታዎች ይኖራሉ። በአጠቃላይ ግን ከነዚህ ከሁለቱ በጣም በከፍተኛ ደም መድማት እንደዚሁም ደግሞ አንድ ጊዜ ከመጣ ለረጅም ጊዜ ከመቆየቱ ውጪ የወር አበባችሁ ቆየ ማለት ወይም ደግሞ ቶሎ ቶሎ አልመጣ አለ ማለት መድኃኒቱ አይሰራም ማለት ወይም ደግሞ መቀየር ያስፈልጋችኋል ማለት አይደለም። ምክንያቱም ይህ መድኃኒት ስትጠቀሙ ሰው ሰራሽ ሆርሞን ነው። የወር አበባችሁ እንዲዘገይ ሊያደርግ ይችላል፣ እንዲዛባ ሊያደርግ ይችላል፣ እስከነጭራሹ እንዳይመጣ ሊያደርግ ይችላል። ይህ እንደ normal የምንወስደው ነው የሚሆነው ማለት ነው። በተለይ ግን ይህንን የእርግዝና መከላከያ መጠቀም ከጀመራችሁ ጊዜ ጀምሮ ለ3 ተከታታይ ወራት በደንብ ማየት ይኖርባችኋል። ምክንያቱም ከተጠቀማችሁበት ጊዜ አንስቶ ለ3 ተከታታይ ወራት የሚመጣው የ period አመጣጥ style የወደፊቱን የ period አመጣጣችሁንም ሊወስን ስለሚችል ማለት ነው። ስለዚህ መጀመሪያዎቹ 3 ወራት ውስጥ እነዚህ ያልኳችሁ በጣም በከፍተኛ ሁኔታ መድማት ወይም ደግሞ አንድ ጊዜ መጥቶ ለረጅም ጊዜ መቆየት ካለ በቀጥታ ምን ማድረግ ነው የሚኖርባችሁ? ወደ ሕክምና ሄዳችሁ መታየት ነው የሚኖርባችሁ ማለት ነው። እንግዲህ አሁን የማልፈው በጣም ወሳኝና important ወደ ሆነው issue ነው። በርካታ እናቶች ከሚያነሷቸው ጥያቄዎች ወይም ፍርሃቶች መካከል አንዱ ምንድን ነው? ከቦታው ሊጠፋ ይችላል ወይ የሚሉ ጥያቄዎች ናቸው በብዛት የሚነሱት ማለት ነው። አዎ፣ ከቦታው ሊጠፋ ይችላል። ከቦታው እንዲጠፋ ከሚያደርጉት ነገሮች መካከል አንዱ ምንድን ነው? መጀመሪያ አገባቡ ነው። መጀመሪያ ሲገባ በጣም deep ከገባ ወይም muscle ውስጥ ጡንቻ ውስጥ deep ገብቶ አገልግሎቱ ከተሰጣችሁ ወደዚያው እየጠፋ የመሄድ chance ኡ ስለሚኖር ሊጠፋ ይችላል። ሁለተኛው የሚጠፋበት መንገድ ደግሞ ምንድን ነው? ያንን ቦታ የሚነካ ወይም ደግሞ እገባበት ቦታ ላይ ተጽዕኖ የሚያሳድር የስፖርት አይነት የምትሰሩ ከሆነ ይህም ከቦታው shift እንዲያደርግና ወደ ሌላ ቦታ እንዲሄድ እንደዚሁም አልፎ በደም ስር ውስጥም እንዲገባ ሊያደርገው ስለሚችል፣ ቦታውም በርቀት ቀይሮ እንዲሄድ ሊያደርገው ስለሚችል በእነዚህ በሁለቱ ምክንያቶች ሊጠፋ ይችላል ወይም ቦታውን ሊቀይር ይችላል ማለት ነው። ስለዚህ ምንድን ነው ማድረግ ያለብን የሚለውን እዚህ ጋር በደንብ እነግራችኋለሁ። አሁን መጀመሪያ ግን እሱን ከመናገሬ በፊት መቼ ነው መግባት ያለበት የሚለውን ነገር ላንሳላችሁ። እዚህ ጋር በደንብ አጽንኦት ሰጥታችሁ እንድታዳምጡኝ እፈልጋለሁ። ይህን መድኃኒት ማስገባት ያለባችሁ ወይም መጠቀም መጀመር ያለባችሁ እዚህ ጋር ስትጠቀሙ ሁለት ነገሮችን ማየት ይኖርባችኋል። ምናልባት ለመጀመሪያ ጊዜ የምትጠቀሙ ከሆነ እንደዚሁም ደግሞ ከሌላ የእርግዝና መከላከያ ወደዚህኛው የምትቀይሩ ከሆነ እነዚህ ሁለቱ አጠቃቀማችሁን ይወስኑታል። ለምሳሌ ከሌላ የእርግዝና መከላከያ የምትቀይሩ ከሆነ፣ ሌላ የእርግዝና መከላከያ ለምሳሌ እንበልና የ3 ወር መርፌ የምትጠቀም አንድ እናት ይህንን መድኃኒት መቀየር ብትፈልግ ልክ ያ ስትወስድ የነበረው የ3 ወሩ መርፌ ጊዜው ሲያልቅ ወይም መወጋት ነበረባት ቀን ላይ ይሄንን መድኃኒት ማስገባት ትችላለች። ምንም ችግር የለውም። ምክንያቱም የቀጠሮው ቀኑ ስለሆነ ወደዚህኛው shift ማድረግ ትችላለች። ነገር ግን ጀማሪ ከሆናችሁና ከዚህ በፊት ምንም የእርግዝና መከላከያ ሳትጠቀሙ ከሆነ ያላችሁትና በባለፉት 7 ቀናት ውስጥ ግንኙነት ከነበራችሁ እዚህ ጋር ማድረግ ያሉባችሁ ነገሮች አሉ። ከዚህ በፊት በባለፉት ቀናት ውስጥ፣ በባለፉት 7 ቀናት ውስጥ፣ ለምሳሌ ትላንትና ከትላንት ወዲያ እንደዚህ 3 4 ቀናት ውስጥ ግንኙነት ከነበራችሁና ያለምንም የእርግዝና መከላከያ ግንኙነት ላይ ከነበራችሁ እዚህ ጋር ማድረግ ያለባችሁ የመጀመሪያው ነገር ምንድን ነው? ቀጥሎ የሚመጣው period እስከሚመጣ ድረስ backup method ኦችን እየተጠቀማችሁ፣ እንደ ኮንዶም የመሳሰሉ እየተጠቀማችሁ period እስከሚመጣ ድረስ መጠበቅ አንደኛው የመጀመሪያው አማራጭ ነው። ሌላው option ደግሞ ምንድን ነው? በባለፉት 7 ቀናት ውስጥ ግንኙነት ከሌላችሁ ወይም ደግሞ እርግጠኛ ካልሆናችሁ ዛሬ የእርግዝና ምርመራ በማድረግ፣ የላቦራቶሪ የሽንት ወይም ደግሞ የደም ምርመራ በማድረግ እርግዝና መኖር አለመኖሩን እርግጠኛ መሆን ይኖርባችኋል። እርግዝና ካለ አለ ነው። እርግዝና ከሌለ ዛሬ መጠቀም ትችላላችሁ። ነገር ግን ለሚቀጥሉት 7 ቀናት ይህ መድኃኒት ሊያገለግላችሁ ስለማይችል ሌሎች backup method ኦችን እንደ ኮንዶም የመሳሰሉ መድኃኒቶችን መጠቀሚያዎችን መጠቀም ይኖርባችኋል ማለት ነው። እዚህ ጋር ከዚሁ ጋር አያይዤ የምነግራችሁ ነገር ምንድን ነው? በእንደዚህ መልኩ ከሆነ ይህንን የእርግዝና መከላከያ የምትጀምሩት ከዚህ በፊት ምንም አይነት እርጉዝ እንዳልሆናችሁ guarantee የሚሰጣችሁ ነገር ከሌለ እና ዛሬ መጠቀም የምትችሉበት ዋነኛው ነገር ምንድን ነው? ዛሬ የእርግዝና ምርመራ ማድረግ፣ negative መሆኑን ካረጋገጣችሁ በኋላ መጠቀም ትችላላችሁ። ነገር ግን አሁንም እርጉዝ እንዳልሆናችሁ የምታውቁበት ምንም አይነት guarantee አይኖርም። ምክንያቱም በባለፉት 7 ቀናት ውስጥ ለተደረጉ ግንኙነቶች አሁን እርግዝና ወይም ደግሞ እርግዝና መኖር አለመኖሩን አሁንም ላያሳያችሁ ስለሚችል ለወደፊቱ ሌሎች backup method ኦችን እየተጠቀማችሁ period እስከሚመጣ ድረስ መጠበቁ ትልቅ option ይሆናል ማለት ነው። ወይም ደግሞ ከተጠቀማችሁ አሁንም መጠቀም ከጀመራችሁበት ከአንድ ሳምንት በኋላ የእርግዝና ምርመራ check ማድረግ ይኖርባችኋል ማለት ነው። እዚህ ጋር በአብዛኛው ሰፊ እንትን ስለሚኖረው ከባለሙያዎቻችሁ ጋር መመካከር፣ ግንኙነት ያደረጋችሁበትንም ቀን መናገርና ከ period ኣችሁ ጋር ያለውን relation ማስላት ይኖርባችኋል ማለት ነው። ሌላው ማንኛው እጅ ላይ ነው መግባት ያለበት የሚሉ ጥያቄዎችን ብዙ ሰዎች ይጠይቃሉ። እዚህ የምትጠቀሙት የክንዳችሁ ወይም ደግሞ ቀኝ ይሁን ግራ ይሁን የሚል ምንም አይነት scientific እንትን የለውም። Non dominant hand የሚባል አለ። ለምሳሌ non dominant hand የምንለው ምንድን ነው? በብዛት የምትሰሩበት እጅ ላይ መሆን የለበትም። ለምሳሌ ግራኝ ከሆናችሁና በግራ እጃችሁ ከሆነ የምትጽፉት የምትሰሩት ቀኝ እጃችሁ ላይ ማስገባት ትችላላችሁ። በቀኛችሁ ከሆነ የምትጠቀሙት ደግሞ ግራ እጃችሁ ላይ ማስገባት ትችላላችሁ ማለት ነው። እንግዲህ እዚህ ጋር አሁን በጣም important የሆነውን ነገር ቅድም ያልኳችሁ ይጠፋል ወይ አይጠፋም ወይ የሚለውን ነገር እዚህ ጋር ነው በደንብ አድርጋችሁ ማወቅ ያለባችሁ ማለት ነው። እዚህ ጋር ስታስገቡ ካስገቡላችሁ በኋላ ነይ በጣትሽ ንኪው ብለው ያስነኳችኋል። እዚያ በቦታው ስትነካኩት ከሌለ ሁለት ነገር ማሰብ ይኖርባችኋል። አንደኛው በጣም ወደ ውስጥ deep ገብቶ ከሆነ ላይገኝላችሁ ይችላል። በጣም ወደ ውስጥ ገብቶ ከሆነ የበለጠ እየሰመጠ ወደ ስጋችሁ እየገባ ስለሚሄድ ችግር ይፈጥራል ማለት ነው። ሌላው ደግሞ እስከነጭራሹ ካልገባ ነው feel ላታደርጉት የምትችሉት ማለት ነው። እስከነጭራሹ እንዴት ላይገባ ይችላል የሚል ጥያቄ ሊፈጠርባችሁ ይችላል። እዚህ ጋር በደንብ ልንገራችሁ። ማስገቢያዋ ውስጥ ይቺ መድኃኒት አብራ ተደርጋ ነው የምትመጣው ማለት ነው። Prepare ሆና ተዘጋጅታ ነው የምትመጣው። አንዳንድ ጊዜ ግን እንደዚህ አዘጋጅተው በሚያመጡበት ሰዓት ባዶ ሊያመጡት ይችላሉ። ስለዚህ check አድርጋችሁ መጀመሪያ ባለሙያው ውስጡ መኖር አለመኖሯን check አድርጎ ካላስገባ፣ ከገባም በኋላ ደግሞ ቆዳ ውስጥ መኖር አለመኖሯን check ካላደረገ ወይም ራሳችሁ check ካላደረጋችሁ ምናልባት ያ ማስገቢያው ባዶ ሊመጣ ይችላልና በእንደዚህ መልኩም አንዳንድ ጊዜ miss ሊደረግ ይችላል ማለት ነው። ስለዚህ check ማድረግ ቦታውን መዳበስ ይኖርባችኋል ማለት ነው። ካስገባችሁ በኋላ ከጊዜ ወደ ጊዜ እናንተ እየወፈራችሁ ስትሄዱ እሱ እየጠፋ የሚሄድ ከሆነ ግን ቶሎ ብላችሁ መታየትና ያንን ነገር ማስወጣት ይኖርባችኋል። ምክንያቱም ይህንን ነገር ስትጠቀሙ በጣም ወደ ውስጥ እየገባ ከሄደ በጣም ሌሎች ውስብስብ ችግሮችን ያመጣል። እጃችሁ እስከ መደንዘዝ፣ እስከ አለመስራት ወይም ደግሞ ስትነካኩትና ስትቆነጥጡት ያ መድኃኒቱ ያለበት እጅ እስከ አለመሰማት ድረስ ሊያደርሳችሁ ስለሚችል፣ ነርቭ ላይ ችግር ሊያመጣ ስለሚችል ቶሎ ማስወጣት ይኖርባችኋል ማለት ነው። ሌላው ደግሞ ምንድን ነው እዚህ ጋር ተጨማሪ የምነግራችሁ፣ ለተከታታይ የምትጠቀሙ ከሆነ ይህንን የእርግዝና መከላከያ ለ3 ዓመት ከተጠቀማችሁበት በኋላ ጊዜው እስከሚያልቅ ድረስ በደንብ መጠቀም ይኖርባችኋል።
ምክንያቱም እሱን ቀይሮ በቦታው ሌላ ቦታ መብሳት ወይም ደግሞ ሌላ ቦታ መድኃኒት መስጠት አያስፈልግም። በዚያው ቦታ ላይ ማስገባት ስለሚያስፈልግ በአንድ anesthesia ወይም በአንድ ማደንዘዣ ሌላ ነገር ሳይሰጥ በቦታው ማስገባት ትችላላችሁ። ይህ አንዱ ጥሩ ነገሩ ነው ማለት ነው። ጊዜው እስከሚያልቅ ድረስ መጠቀምና በሰዓቱ ቀጠሯችሁን እንትን ብላችሁ መሄድ ይኖርባችኋል ማለት ነው። ምክንያቱም ጊዜው ካለቀ በኋላ በመካከል ላይ የእርግዝና መፈጠር ሊኖር ስለሚችል ሌሎች interruption ኖች ሲፈጠሩ ሌላ እጅ ላይ መስጠት፣ ሌላ ቦታ ላይ መስጠት እንዳይፈጠርባችሁ ጊዜውን ማራዘም የለባችሁም ማለት ነው። ሌላው አሁን ለሁላችሁም important የሆነውና በጣም ማወቅ ያለባችሁ ነገር ምንድን ነው? የጎንዮሽ ችግሩ ነው። የዚህ የእርግዝና መከላከያ የጎንዮሽ ችግሩ በጣም የተጋነነ ባይሆንም ነገር ግን አንዳንድ እናቶች ላይ የሚታዩ የጎንዮሽ ችግሮች ስላሉ እነሱን እነግራችኋለሁ። ይህንን መድኃኒት ተጠቃሚ ከሆኑ ከ10% በላይ የሚሆኑ እናቶች የብልት ኢንፌክሽን ወይም vaginal infection ያጋጥማቸዋል። አልፎ አልፎ እንደዚህ አይነት ችግር ሊኖር ስለሚችል እሱን ከዚህ መድኃኒት ጋር የተያያዘ ነው ብላችሁ ማወቅና ወደ ሕክምና ቶሎ መሄድ ይኖርባችኋል። የሚታከም ነገር ነው። ሌላው ደግሞ አንዳንድ እናቶች ላይ የጡት ህመም ይታያል። እንደዚሁም ደግሞ ብጉር ይታይባቸዋል። ፊታቸው አካባቢ ላይ ብጉር ሊያመጣ ይችላል። እንደዚሁም ራስ ምታትም ሊታይ ይችላል። አልፎ አልፎ ራስ ምታት ሊኖረው ይችላል። የወር አበባ መዛባት ቅድም ብያችኋለሁ። የወር አበባ መዛባት ሊኖር ይችላል ማለት ነው። አልፎ አልፎ ደግሞ አንዳንድ ወደ 10% አካባቢ የሚሆኑ እናቶች ደግሞ እንደዚሁ የወሲብ ፍላጎታቸው ሊቀንስባቸው ይችላል። የወሲብ ፍላጎት መቀነስ ሊኖርባቸው ይችላል ማለት ነው። ምክንያቱም hormonal method ከመሆኑ የተነሳ ማለት ነው። የጸጉር መነቃቀል አንዳንድ እናቶች ላይ ሊታይ ይችላል። Rarely ደግሞ አንዳንድ እናቶች በጣም የጸጉር መብዛትም ሊታይባቸው ይችላል፣ ይህንን መድኃኒት የሚጠቀሙ ማለት ነው። እንደዚሁም ዋናው ነገር እዚህ ጋር ማወቅ ያለባችሁ ምናልባት percentage ኡ ያነሰ ቢሆንም የ mood change ወይም ደግሞ የድብርት ስሜት ወይም depression የምንለው፣ ድባቴ የሚባለው የጤና ችግር አንዳንድ እናቶች ላይ ወይም ይህንን የእርግዝና መከላከያ የሚጠቀሙ እናቶች ላይ ይታያል ማለት ነው። ስለዚህ እንደነዚህ አይነት ምልክቶችን የሚያሳዩ ወይም በራሳችሁ ላይ የምታዩ ከሆነ መድኃኒቱን ማቋረጥ ሊያስፈልጋችሁ ይችላል ማለት ነው። ምክንያቱም ችግሮቹ እየተባባሱ እንዳይሄዱ ማለት ነው። እንደዚሁም የጡት ማደግ፣ በጣም ጡታቸው large ሆኖ የመታየት ችግሮችም ሊኖሩ ይችላሉ አንዳንድ እናቶች ላይ። ከብልት በጣም በከፍተኛ ሁኔታ ፈሳሽ መብዛትም፣ vaginal discharge መኖርም ሊታይ ይችላል ማለት ነው አንዳንድ እናቶች ላይ። እንደዚሁም ደግሞ ከዚህ የእርግዝና መከላከያ ጋር ተያይዞ የሚታዩ የጎንዮሽ ችግሮች አልፎ አልፎ የመገጣጠሚያ pain ኖች ወይም joint pain ሊኖራቸው ይችላል። የጀርባ ህመም ሊኖራቸው ይችላል። እንደዚሁም የሽንት ቧንቧ ኢንፌክሽኖችንም develop ሊያደርጉ ይችላሉ። አልፎ አልፎ ሊታይባቸው ይችላል። የሆድ ድርቀት ሊያመጣ ይችላል ወይም constipation የምንለው። እንደዚሁም ደግሞ ምናልባት በብልት አካባቢ ላይ ወይም እነዚህ የመራቢያ አካላት አካባቢ ላይ የማሳከክ፣ itching የምንለው የማሳከክ ስሜቶች ሊኖሩ ይችላሉ። ከዚሁ ጋር በተያያዘ vaginal discharge ወይም ፈሳሽ ሊኖር ይችላል፣ ኢንፌክሽን ሊኖር ይችላል። ከእሱ ጋር ተያይዞ በአጠቃላይ ማሳከኮች ሊኖሩ ይችላሉ። እነዚህንና የመሳሰሉ ነገሮችን ልታዩ ትችላላችሁ። ነገር ግን ወደ ባሰ ደረጃ ከሄደና ወዲያውኑ እነዚህ የምታዩቸው ነገሮች የማይጠፉ ከሆነ መታከም ይኖርባችኋል ማለት ነው። በአጠቃላይ ከዚህ የእርግዝና መከላከያ ጋር ወይም Implanon NXT ከምንለው የ implant አይነት ጋር በተያያዘ የመጨረሻ ምክሬ ሊሆን የሚችለው ምንጊዜም ቢሆን ይህንን መድኃኒት ከመጠቀማችሁ በፊት ወይም ደግሞ እየተጠቀማችሁ ካላችሁ፣ ይህንን መድኃኒት ከመጠቀማችሁ በፊት ወይም እየተጠቀማችሁ ካላችሁ እነዚህ ለምሳሌ የሚጥል በሽታ ካለባችሁ ወይም ከተፈጠረባችሁ፣ እንደዚሁም ደግሞ የሳምባ ነቀርሳ ካለባችሁ፣ የኤችአይቪ ታማሚና መድኃኒቶችን እየወሰዳችሁ ያላችሁ ሰዎች ከሆናችሁ፣ እንደ ሄፓታይተስ የመሳሰሉ ወይም ደግሞ በአጠቃላይ የጉበት በሽታ፣ liver tumor ሊሆን ይችላል፣ የመሳሰሉ ብቻ ከጉበት ጋር የተያያዙ ህመሞች ካሉባችሁና ድባቴ ውስጥ የገባችሁ፣ የ mood disorder፣ depression እንደዚህ አይነት ነገሮች ካሉባችሁ ወይም ደግሞ psychiatric disorder እንደዚህ አይነት ነገሮች ካሉባችሁ በዚህ መድኃኒት ምክንያት ጉዳዮቹ እየተወሳሰቡ እንዳይሄዱባችሁ ከሐኪሞቻችሁ ጋር በደንብ አድርጋችሁ deeply ማውራት ወይም መነጋገር ይኖርባችኋል ማለት ነው።
በአጠቃላይ ይህንን ይመስላል ለዛሬ እያመጣሁላችሁ። በደንብ understand እንዳደረጋችሁት እርግጠኛ ነኝ። ምናልባት ከዚህ ጋር በተያያዘ አሁንም የሚፈጠሩባችሁ ጥያቄዎች ካሉ መጀመሪያ ለሚጠይቁኝ አምስት ሰዎች እነዚያን ጥያቄዎች ሰብስቤ በአንድ ቪዲዮ የምሰራላችሁ ይሆናል። ጥያቄዎቻችሁን በ comment ስር ጻፉልኝ። የመጀመሪያዎቹን አምስት ጥያቄዎች መርጬ አንድ ቪዲዮ የምሰራበት ይሆናል። ሁላችሁንም አስተማሪ ሊሆን ይችላል ማለት ነው። ግልጽ በሆነ መልኩ ጻፉልኝ። አሁን like ካላደረጋችሁ like አድርጉ፣ subscribe አድርጉ። የተከታተላችሁ ስለነበር አመሰግናለሁ። ሰናይ ጊዜ።